ሰላም ክቡራትና ክቡራን፣ እንደምንድናችሁ? ዛሬ ይዤላችሁ የመጣሁት የዓለማችን ረጃጅም ዘንካታ ሰዎችን እንመለከታለን። አብራችሁን እስከ መጨረሻ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። ከዚህ ውስጥ ደግሞ ኢትዮጵያውያንን አስራት ፋናንና ነገዋ ጆማን አብረን እንመለከታለን። አብራችሁኝ እንድትሆኑ እንደ ሁሌውም በአክብሮት በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ ወደኛ የመጣችሁ ካላችሁ ግን የተለያየ መረጃ እንዲደርሳችሁ subscribe አድርጋችሁ የደውል ምልክት እንድትጫኑ በክብርና በአክብሮት ጋበዝኳችሁ። አብራችሁኝ እስከ መጨረሻ እንድንሆን። በዝርዝር ወደ ዓለማችን ትልልቅ ረጅም የሆኑ ሶስት ሰዎች ከመሄዴ በፊት ግን ከሀገራችን እንጀምራለን ባልኩት መጠን ወደ ሀገራችን ተመልሰን ብናይ እጅግ በጣም ደስ ይለኛል። የመጀመሪያው እንግዲህ በሀገራችን እጅግ ረጅም የሚባለው 2 ሜትር ከ22 ሴንቲሜትር የሚረዝመው አስራት ፋና ነው። አሁን የሚኖረው በአሜሪካ ነው። በ screen ኑ ላይ የምትመለከቱት ማለት ነው። ይህ ግን የማካፍላችሁ ሰው በአካል የማቀው ሰው፣ በአካል የማቀው ሰው ስላችሁ ሕፃን ስለነበርን እኛ በ4 ኪሎ ስለሚኖር ወክማ አካባቢ፣ እኔም እዛ ተወልጄ ስላደግኩኝ በጣም ንክኪ ያለን፣ ከፍ ሲያደርገን በጣም excite የምንሆን ሰው ስለሆነ እንዲሁ በጣም ምርጥ ሰው እንደሆነ ስለማቅ ለሱም መግለጽ ፈልጋለሁ። በዛ አካባቢ ላደግን ሰዎች አስራት በጣም ባህል ብርቃችንና ልዩ የሆነ ሰው እንደሆነ እናውቃለን። ይህ ሰው እንግዲህ 2 ሜትር ከ22 ሴንቲሜትር እጅግ በጣም ረጅም ሰው ነው። ግዙፍ ነው ደግሞ፣ እጅግ በጣም ትልልቅ ነው። በልጅነታችን ከፍ ሲያደርገን የእጁ መዳፍ ላይ እንኳን የመቀመጥ አቅም የሚያስችል ስፋት አለው። እጅግ በጣም ይገርም የነበረ ያ ግዝፈቱ የልጅነትም አይምሮ ስለሆነ 2 ሜትር ከ22 ሴንቲሜትር በውፍረት ጋር ተጨምሮ እጅግ ትልቅ እንደሆነ ሁላችሁም ትረዳላችሁ ብዬ አስባለሁ። እጅግ በጣም የሚወደድ ነው። እድሜ ጤና ይስጠው። አሁን በ58 ዓመቱ ነው። በአሜሪካ 58 60 ዓመቱ ነው። በአሜሪካ ሀገር ነው የሚኖረው። ሁለተኛው ነገዋ ጁማ በፋና ቴሌቪዥን ላይ አይታችሁት ይሆናል፣ ቀርቦ ነበር። 2 ሜትር ከ20 ሴንቲሜትር ረጅም ነው። በ16 ዓመቱ ነው እድገቱ በጣም እየቀጠለ መጥቶ ይህን ያህል የሆነው። እንግዲህ እንደምታውቁት የሆርሞን የማደጉን ስለሚያዘው በአይምሮ ውስጥ ያለው እና እድገቱ በጣም እየጨመረ እየሄደ እንደሆነ ነው የተነገረው። ያ የሆርሞን ወይ ደግሞ በአይምሮ ውስጥ የምትመነጨው ነገር በወጣች ሰዓት እድገቱ እንዲቋረጥ ይሆናል እና ጤናው ተስተካክሎ በዓለማችን ላይ የምናያቸው ረጃጅም ሰዎች፣ በእሱ አይነት ቁመት ያሉ ሰዎች basketball፣ የተለያዩ ነገሮች ይጫወታሉ እና active የሆኑ ሰዎች ስላሉ ልክ እንደነሱ የሚሆኑበትን መንገድ ያመቻቻል ተብሎ ይታሰባል። ይህን አምላክ ከእሱ ጋር ሆኖ እንዲረዳው ምኞቴ ነው። ቀጥታ እንግዲህ በዓለማችን ያሉ ረጃጅም ሶስት ሰዎች ብነግራችሁ እጅግ በጣም ደስ ይለኛል። ስለዚህ በቀጥታ በዓለማችን ሶስተኛ የሆነ ረጅም የሆነ ሰው እንመለከታለን። ሙዛይ ዜሜዛይርድ የሚባል ነው። የኢራናዊ ተወላጅ ነው። ይህ በኢራን የቮሊቦል ጨዋታ ውስጥ ተሳትፎ እጅግ ሻምፒዮን የሆነ ተጫዋች ነው። በዓለማችን ላይ በ8.1 feet ወይ ደግሞ በ2 ሜትር ከ46 ሴንቲሜትር ወይ 7 ሴንቲሜትር ከፍታ ላይ ቁመት ኖሮት actively የሚጫወት ሰው እሱ ነው ተብሎ የተመዘገበ ነው። በኢራን ላይ የቮሊቦል ተጫዋች ነው። የብዙ ሜዳሊያ ባለቤትም ነው። ይህ በዓለማችን ሶስተኛ ረጅሙ እና active የሚጫወት እና በ training ውስጥ ያለ የሚሰራ ማለት ነው። 2 ሜትር ከ46 ሴንቲሜትር እርዝመት አለው። በዓለማችን ሁለተኛ ሆኖ በርዝመቱ የተመዘገበው ኢብራሂም ቴኩሁላ ይባላል። 8.1 feet ነው እሱም ወይ ደግሞ 2 ሜትር ከ46 ሴንቲሜትር ርዝመት አለው። ከሙዜ ጋር እየተመሳሰለ ቁመት አለው። በትንሽዬ በሴንቲሜትር ይበላለጣሉ። ኢብራሂም ቴኩሁላ ግን እንደ ሙዜ በ exercise ወይ ደግሞ በስፖርት ዓለም ውስጥ የለም። እግሩ በጣም እየረዘመ ያለ፣ አሁን በሞሮኮ ውስጥ የተወለደ፣ በሞሮኮ ውስጥ አድጎ ግን በ33 ዓመቱ ወደ ፈረንሳይ ፓሪስ ሀገር የሄደና በፈረንሳይ ሀገር በፓሪስ ውስጥ የሚኖር፣ በሕክምና ዶክተሮች ታዞ ጫማው ልክ የሚሰራለት ሰው ነው። ይህ እጅግ ባለማችን በሁለተኛው ረጅሙ ሰው ነው። በፊት ግን የመጀመሪያው አሁን የምነግራችሁ አንደኛ ያለው ሱልጣን ሳይኖር በፊት አንደኛ ባለማችን ረጅሙ ተብሎ የሚነገርለት ሰው ነበረ። አሁን ግን የዓለማችን ረጅሙን ሰው ደግሞ ቀጥዬ እነግራችኋለሁ። እንግዲህ ርዝመታቸው እጅግ በጣም ትልልቅ እንደሆነ ሁላችሁም ትገነዘባላችሁ። የሰው የ average የሆነ የሰው እጥፍ አይነት እርዝመት ያላቸው ሰዎች ናቸው ማለት ነው። በአንደኛ ደረጃ ያለው ሱልጣን ነው። ሱልጣን ሁላችንም በደንብ እናውቀዋለን ብዬ አስባለሁ። በጣም ብዙ የሚዲያ exposure ያለው ሰው ነው ብለን እናስባለን። ቱርክ የተወለደ ነው። በ Guinness Book of Record ላይ ያው እየተመዘገበ ነው። የእጁ መዳፍ ከሁሉም እጅግ በጣም የላቀ ትልቅ ነው ተብሎ እሱም የተመዘገበለት ነው። የሱልጣን በ screen ኑ ላይ የምትመለከቱት ማለት ነው። የዓለማችን ረጅሙ ሰው ነው። እርዝመቱ 8.3 feet ነው። ይህ ማለት 2.52 ሴንቲሜትር ርዝመት አለው ማለት ነው። እጅግ በጣም ረጅም ቁመት ያለው የዓለማችን ሎጋ ብለን ልንወስደው እንችላለን። ይህ ነው የዓለማችን ሶስት በጣም የተለያዩ አሉ። በጥንካሬም እንግዲህ ከዚህ በታች ወደ ታች ስትሄዱ በጣም NBA ላይ የሚጫወተው ቻይናው በጣም ረጅም ነው ተብሎ የሚነገርለት ነው። ግን actively የሚጫወት ነው። በዚህ ቁመት ልክ አይደለም። ቁመቱ አነስ ያለ ቁመት ነው። ከ8.1 feet ያነሰ ነው ማለት ነው ቁመቱ። ከዛ በታች ሆኖ actively የሚሰሩ ቁመት ያላቸው ወይ ከ7 feet ላይ አካባቢ ያሉ ቁመታቸው በደንብ ሊያጫውታቸው የሚችል physical ኣቸው ምንም አይነት የመራመድም ከአእምሯቸው ጋር ተያይዞ የእድገታቸው መጠንም የሆርሞናቸውም ነገር የተስተካከለላቸው ናቸው ተብሎ የሚገመቱ በጣም በጥሩ ሁኔታ even የሆርሞን ችግር ያለባቸው ሆኖ የዚህ እድገቱ ችግር ያለባቸው ሆኖ እንዳልኳችሁ እንደ ሙዜ በጣም የኢራናዊው ማለት ነው በጣም የሚሰሩ ትልልቅ ተጫዋቾችም አሉ። እንግዲህ በኢትዮጵያ አንድ ላካፍላችሁ የፈለግኩት በስተመጨረሻም ባለፈው ሁላችሁም በተለያየ መንገድ አይታችሁት ይሆናል። አስናቀ ሰጣርጋቸው የሚባል ልጅ ቁመቱ በሁለት መረጃዎች የተደገፈ በፋና ላይ በ70 ሳንቲሜትር ነው ተብሎ የተገለጸለት፣ በአማራ መገናኛ ብዙኃን ላይ ደግሞ 66 ሴንቲሜትር ነው ቁመቱ ተብሎ የተገለጸለት፣ በፋና ቴሌቪዥን በ23 ዓመቱ ነው ተብሎ የተገለጸለት፣ እንዲሁም በአማራ መገናኛ ብዙኃን ደግሞ 29 ዓመቱ ነው ተብሎ የተገለጸለት፣ በደቡብ ወሎ የተወለደው በሳይንት ወረዳ አካባቢ ተወልዷል ተብሎ እናቱ በቤት ውስጥ ደብቃ ያሳደገችው የአካባቢ ሰዎች ይሄ ጉድ ነው ብለው እንዳያዩት እና ደብቃ እንዲያድግ ያደረገች እናቷ የእናት ርኅራሄን የምታዩበትን፣ ከዛ ባሻገር የአባት ጭካኔ ደግሞ ይህን የመሰለ ልጅ ወልደሻልና ከኔ ጋር አትኖሪም ብሎ ርቆ የሄደበትን መረጃ ባካፍላችሁ ደስ ይለኛል። አስናቀ ሰጣርጋቸው እስክስታ የሚል ቁመቱ በጣም አጠር ያለ እንግዲህ በተለያየ ፊልሞች ላይ ቢሳተፍ አቅም ካለው ነገሮችን የመሸምደድ አቅም አለው የሚል ጓደኛው መረጃ ሰጥቷል። በዚህ አማካኝነት ይህ ልጅ ጥሩ ነገር ሊያደርግ ይችላልና ሁለቱ መረጃዎች ስለተጣረሱብኝ፣ አንድ ግን በዓለማችን almost ተቀራራቢ የሆነ የአጭር ከቁመቶች ጋር የሚደራረስ ቁመት ያለው ነው። ስለዚህ ሁሉም ደግሞ ይሄን ልጅ በደንብ አጋልጦ ለ Guinness Book of Record ላይ እንዲቀርብ የማድረግ ኃላፊነት ሁሉም የኢትዮጵያዊ ኃላፊነት ነው እና ወደዛ አንድ ማስጠጋት፣ ሁለተኛ በተለያየ መንገድ በሚዲያ ላይ ቀርቦ የራሱን የሆነ ነገር እንዲታይ። በፊት የምታስታውሱ ከሆነ ጎራው በጣም አጫጭር የሆኑ ከአስረስ ጋር በልጆች ፕሮግራም ላይ ድራማ የሚሰሩ እንግዲህ በእኛ በልጅነታችን በጣም ጊዜ የምናየውን ነገር ነው የምነግራችሁ። ምናልባት እዚህ በቅርብ ጊዜ የተወለዳችሁ ሰዎች ይሄን ላታውቁ ትችላላችሁ። ነገር ግን እድሜያችሁ 29ም 28ም 30 የሆነ ሰዎች በእርግጠኝነት ይሄን በደንብ ማየት ትችላላችሁ። ምክንያቱም የልጆች ፕሮግራም የምትከታተሉ ከሆነ እነዛ አጫጭር የሆኑ ልጆች እና ከአስራት ጋር፣ አስረስን ቅድም ነግሬያችኋለሁ። እጅግ በጣም የምንወደው በልጅነታችን enjoy እያደረግነው ሰው ነው ብዬ ነው የማስበው። በቅርበት እኔ አጠገባችን የሚኖረው ወክማ አካባቢ ስለሆነ እኛም የተወለድነው እዛ ስለሆነ ማወቅ ችለናል።
ነገር ግን እንደዚህ አይነት መረጃዎች ሁላችንም አራግበነው ከፍ አድርገነው ለሰዎቹ ተጠቃሚነት ይረዳቸዋል እና ተጠቅመው አገራችንን ደግሞ በመልካም ሁኔታ ያስተዋውቁለታል። እንግዲህ በአፍሪካ ቅድም የነገርኳችሁ ሞሮኮያዊ ነው እንግዲህ በጣም ትልቅ ረጅም ማለት ነው። ቀጥሎ አስረስ ሊሆን ይችላል። እኛ በአፍሪካ ውስጥ ረጃጅም ሰዎች እነማን ናቸው የሚለውን ቶሎ ቶሎ ስላላወጣ ሊሆን ይችላል እንጂ አስረስ 2 ነጥብ ከ23 2 ሜትር ከ22 ሴንቲሜትር ርዝመት ስላለው ረጅም ነው። ይህ የአጭሩንም ልጅ እንደ ሀሳብ ትይዙታላችሁ ብዬ አስባለሁ። በተለያየ መልኩ የእናንተን የራሳችሁን ነገር ብታደርጉ ደስ ይለኛል። አብራችሁን ስለሆናችሁ እጅግ የከበረ ምስጋና አለኝ። የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ላይ ነበር የመጣችሁት። አዳዲስ ሆናችሁ እስከ መጨረሻ ድረስ የደረሳችሁ ካላችሁ የደውሉ ምልክት እና subscribe ማድረጋችሁን አትዘንጉ። አብራችሁን ስለሆናችሁ የከበረ ምስጋና አለኝ። ሰላም ለእናንተ ይሁን። ሰላም ሁኑ። ቪዲዮን like ማድረጋችሁን በፍጹም አትዘንጉ።